የእንጦጦ ፓርክ መንግስት ፕላን አድርጎ የሰራው በጣም ትልቅ የህዝብ ፓርክ ነው። እንግዲህ ሲወጠንና ሲታሰብ የስነ ጥበብ ጉዳይ አካል እንዲሆን አብሮ ታስቧል። ሙያተኞች እንግዲህ communicate ይደረጋሉ እንደምታውቁት። እኔ በታሪክ አጋጣሚ ምክር ተጠየቅኩ። የሚመለከታቸው አካላት ይሄ ቦታ ለስነ ጥበብ ጉዳይ እንዲውል ታስቧል እና አንተና ጓዶችህ proposal ወይም ምክረ ሀሳብ አቅርቡ የሚል ጥያቄ መጣልን። አሁን የምታዩ በሙሉ ባዶ ነበር፣ ጫካ ነበረ። ከሙያተኞች እና ከሌሎች ጓዶቻችን ጋር ሆነን ዲዛይን አድርገን proposal ለሚመለከታቸው አካላት አቀረብን። የእኛም proposal ጥሩ ሆኖ ስለተገኘ ፋይናንስ ተደረግን ማለት ነው። ተማሪዎች ናቸው volunteer አድርገው ነው የሰሩልን። እኛ የዲዛይን ፕሮግራሙንና የመጀመሪያ ደረጃ ንድፉን ሰተን ቁጭ ብለን አብረን ነው የሰራነው። ፕሮፌሰር ገነት ከ UMBC ባልቲሞር አብራን ነበረች። ሌሎችም ሙያተኞች ነበሩ። ባለ ሶስት አውታረ መጠን ሆኖ እንዲታይ እገዛ አድርገውልናል። የተሰጠን proposal ኡን ለማቅረብ የተሰጠን ጊዜ በጣም አጭር ስለነበረ day and night መሰራት ነበረበት። እያደሩ እነዚህ ሰባት ልጆች ሰርተዋል። አናቱ ላይ የተዘረጋ ሰው የሚመስል አለው ፓርኩ። አናቱ ይሄ ፕሮጀክት ነው፣ ጭንቅላቱ ማለት ነው። ትክክል ነው። Metaphorically ልክ ነው። አይምሮን የሚያለማ፣ አይምሮን የሚሰራ የጥበብ ዘርፍ ቢኖር ስዕል ነው አይደለም? ስለዚህ metaphorically እንኳን ትክክለኛውን ስፍራ ነው የያዘው። እንደምታውቁት የህዝብ ቤተ ጥበብ ወይም public gallery የሚባለው በእኛ ሀገር አልነበረም። ትልልቆቹ ሰዓሊያን እዚህ ውስጥ የምታያቸው እነ አፈወርቅ ተክሌ፣ እነ ዘሪሁን የትምጌታ፣ እነ እስክንድር ቦጎሲያ፣ እነ ወሰኔ፣ ሌሎችም ትልልቆቹ ወርቁ ጎሹ ትልልቅ የግል show ያሳዩ የነበረው በተለምዶ መዘጋጃ የምንለው አዳራሽ ውስጥ ለቲያትር ተመልካቾች መቆያ ኮሪደር ላይ ነበር ሲያሳዩ የኖሩት። ሌላው የውጭ ሀገር የባህል ማዕከላት አሉ። አሊያንስ፣ ጣሊያን፣ ፑሽኪን፣ ጎተ ኢንስቲትዩት። በእነዚህ ማዕከላት ጥገኛ ሆኖ ነው የኖረው የኛ የስነ ጥበብ ዘርፍ። ሌሎችም እንደዚሁ የግል ጋለሪዎች አሉ። ብዙ ጥረት አድርገው ብዙ ውጣ ውረድ አይተው የኢትዮጵያን ስነ ጥበብ ወደፊት ለማድረግ ብዙ ጥረት ያደረጉ፣ ግላዊ ጥረት ያደረጉ ተቋማት ነበሩ፣ አሁንም አሉ። በብዛት እንግዲህ በኢትዮጵያ ዘመናዊ ስነ ጥበብ ታሪክ ተመልሰን ስናይ ግለሰባዊ ጥረት ይበዛዋል። መንግስት ፋይናንስ አድርጎ ጥበብ የሚዘከርበት፣ ጥበብ የሚከወንበት፣ ጥበብ ለእይታ የሚበቃበት ስፍራ ያስፈልጋል ብሎ ፋይናንስ ሲያደርግ ይሄ የመጀመሪያው ነው። ስለዚህ ይሄ በብዙ ምክንያት የመጀመሪያ መንግስት አልሞና አስቦ አቅዶ የሰራው public gallery ነው ማለት ነው። የህዝብ ቤተ ጥበብ ነው ማለት ነው። አጠቃላይ የኪነ ህንፃው ጽንሰ ሀሳብ የእኛን ነባር የኪነ ህንፃ ባህል ለማሰብ ሞክሯል። ለምሳሌ በላይ በዋናው መንገድ ስትመጪ፣ በአምፊ ቲያትሩ በኩል ስትመጪ፣ ስትገቢ ወደ ጋለሪው፣ ይሄ አሁን ያለንበትን gallery space ወደ ታች ነው የምታየው። እንደ ላሊበላ ቤተ ጊዮርጊስ፣ ቤተ መድኃኔዓለም ወደ ታች ነው access የምታደርጊው። ከታች ከፓርኩ ውስጥ ሆነሽ ደግሞ ወደ ጋለሪው ስትመጪ እንደ አክሱም ነው፣ እንደ castle ነው access የምታደርጊው። ስለዚህ ሁለቱን የዲዛይን philosophy ዎች ሰርስሮ የመግባትንም ገንብቶ ወደ ላይ የመውጣትንም ጽንሰ ሀሳብ የያዘ ነው። የተለያዩ element ኦች ለማካተት ሞክረናል። የኛ እንዲሆን ጥበባዊ መልክና ፋይዳ፣ የራሱ statement ያለው፣ የራሱ መልክና identity ያለው building እንዲሆን መክረናል፣ ተማክረናል። የተሳካ ይመስላል። ይዞታው ዓለም አቀፍ ስታንዳርድ፣ ዓለም አቀፍ ደረጃውን የጠበቀ እንዲሆን ሌሎች ቤተ ጥበቦች፣ ሌላው ዓለም ያሉ ቤተ ጥበቦች ምን ምን ጉዳይ ይዘዋል የሚለውን ታሳቢ አድርገናል። ለምሳሌ የመጽሐፍ እና የስጦታ እቃዎች መሸጫ section አለው። ካታሎጎች፣ የስነ ጥበብ ካታሎጎች፣ የሰዓሊያን ታሪኮች፣ የስነ ጽሁፍ ስራዎች ይሸጡበታል። ሰዎች ስዕል ካዩ በኋላ ገብተው invest አድርገው እንዲወጡ ለማድረግ ያስችላሉ። እነዚህ ቦታዎች የማንበቢያ room አለው። የአስተዳደር ቢሮዎች አሉ። እንግዲህ እንደምታውቂው ስዕል በጣም ውድ ሀብት ነው። እዚህ display የሚደረግ፣ እዚህ ለእይታ የሚበቃ የትኛውም የጥበብ ስራ መጠበቅ አለበት። Control room ኦች፣ ዘመናዊ በሆነ ቁሳቁስ የተደራጀ የደህንነት መቆጣጠሪያ ክፍሎች አሉት። Store አለው። የ frame እና የእንጨት ስራ ወርክሾፕ አለው። Video art ኦች የሚታዩበት projection room ኦች አሉት። ማንኛውም ህንፃ ሊኖረው የሚገባ ይዞታ አለው። እንደምታየው ከዚህ ከውስጠኛው ክፍል ስትወጪ ያለው በረንዳ የሚመስለው ሰፊ ክፍል ለኪነ ሐውልት ሙያተኞች የተተወ space ነው። ሰዎች ሁልጊዜ በእኛ ልማድ የኪነ ሐውልት ትርኢት ሲኖር ቤት ውስጥ የመታጀል እና የመታጎር እጣ ነው ያለው፣ ከቤት ውጭ ሌላ space ስለሌለን ማለት ነው። አሁን ግን ተፈጥሮ አየርና ሁኔታ የተመቸ open የኪነ ሐውልት ማሳያ ስፍራም አለን ማለት ነው። እሱን ጨርሰሽ ወደ ላይ ወደ ጓሮ ስትሄጂ amphitheater አለ። Amphitheater ኡ ከ500 ሰው በላይ ይይዛል። Open cinema ማሳየት ይቻላል። የስነ ጽሁፍ ምሽቶች ማካሄድ ይቻላል። ቲያትር፣ ሙዚቃ፣ ዳንስ፣ የትኛውም ሁሉንም የጥበብ ዘርፍ የሚያካትት ወይም ሊያካትት የሚችል፣ ማስተናገድ የሚችል space ለማድረግ ሙከራ አድርገናል።
የመጀመሪያው public art space ነው። የዚህ ስነ ጥበብ የህዝብ መድረክ ልበለው፣ ክፍት የህዝብ መድረክ ነው። ስነ ጥበብን ለማሳየት፣ ለማስተማር፣ ለመወያየት፣ ለመፈላሰፍ፣ ለመከራከር የሚሆን platform አልነበረም። ይሄ የመጀመሪያውን የመጀመሪያ ብቻ መሆኑ አይደለም፣ ደረጃውን የጠበቀ ነው። ኳሱ እንግዲህ ወደ ባለሙያዎቹ ነው ያለው አሁን።
ለጥበብ ሰዎች ነው የተሰራው። እንግዲህ ፖሊሲ ይኖረናል፣ መተዳደሪያ ደንብ ይኖረዋል፣ በቦርድ የሚመራ ይሆናል። Facility ው ለሁሉም የጥበብ ሰዎች የተከፈተ ነው። ለምሳሌ እላይ ያለው amphitheater የሚከወንባቸው የትኛውም የጥበብ ዘርፎችን ሰዎች ተከራይተው ሊሰሩ ይችላሉ። የጃዝ ኮንሰርት አረጋለሁ፣ የግጥም ምሽት አረጋለሁ የሚል ሰው ያንን ተከራይቶ ድግሱን ማካሄድ ይችላል። ጋለሪው income generate ያደርጋል ማለት ነው። እነዚህ የመጽሐፍ እንዳልኩሽ book store እና souvenir shop ኦቹም እንደዚሁ income generate ያደርጋሉ። ይሄም ብዙ ወጪ ያለበት ተቋም ነው። አንድ ጥበበኛ እዚህ መጥቶ ሲያሳይ ከሌላው ዓለም ጋር ይገናኛል። መሸጥ፣ መለወጥ፣ ከሰዎች ጋር ግንኙነት መዘርጋት፣ የስራ እድል መፍጠር የምትዩ ነገር ይፈጠራል በዚህ የግንኙነት ስርዓት ውስጥ። ስለዚህ ትልቁ ነገር ምን መሰለሽ፣ የጥበብ ሰው የተቸገረው የተጠበበበትን ጉዳይ ለገበያ ወይም ለትርኢት ለእይታ ማብቃት የሚችልበት አውድ ማጣት ነው። ይህ ተፈጥሮለታል። የምዕራቡ ዓለም ለጋሽ ለ cultural sector ኡ ለጋሽ ተቋማት መጀመሪያ የሚጠይቁት በዚህ area ላይ invest ለማድረግ ወይንም ድጋፍ ለማድረግ፣ ፋይናንስ ለማድረግ ምን አይነት የተቋም አላችሁ ብለው ነው፣ ምን አይነት public gallery አላችሁ ብለው ይጠይቃሉ። እና ብዙ ጊዜ የሚቸገሩት ኢትዮጵያ ውስጥ እንደዚህ አይነት public gallery ወይም ለሕዝብ ክፍት የሆነ እንደዚህ ያለ ቤተ ጥበብ አለመኖሩ ነው። ስለዚህ ጎረቤት ሀገሮች እንደ ኬንያ፣ ዩጋንዳ፣ ሴኔጋል፣ እንደዚህ ናይጄሪያውን በጣም flourish እያደረገ ነው። እኒህ ተቋማት ይወስዱታል፣ አገራት ይወስዱታል የምዕራቡን ዓለም ፋይናንስ። አሁን እኛ በርትተን ዓለም አቀፍ ግንኙነት maintain ካረግን የምዕራቡ ዓለም የ cultural sector ኡ funding እዚህ ይመጣል። ስለዚህ ሰዓሊያን የተለየ ስነ ጥበባዊ ጣዕም ለማምጣት experiment ማድረግ ይችላሉ። ገበያው አይመራቸውም። አየህ፣ የሚደግፋቸው ስለሚኖር፣ ፋይናንስ ስለሚኖር የተለየ ኪነ ጥበባዊ ጣዕም ለማምጣት ጥረት ያደርጋሉ። ሌላው ብዙ ኪነ ጥበባዊ ፌስቲቫሎች አሉ ዓለም ላይ፣ ቤናሌ፣ ትሪኒያሌ የሚባሉ በጣም ትልልቅ grand የሆኑ event ኦች አሉ። የተለመዱ መዋቅር፣ ዓለም አቀፍ መዋቅር ያላቸው የጥበብ ዝግጅቶች አሉ። ወዳጅነት ፓርክን ተመልከቺ። አሁን ስታዲየም አካባቢ ያለውን ፕሮጀክት አስቢ። እነዚህ ሁሉ ትልቅ ዓለም አቀፍ የጥበብ ፌስቲቫሎች ለማዘጋጀት የተመቹ ናቸው። አሁን እኛ ነን የምንፈተነው፣ ጥበበኞቹ ወይም ሙያተኞቹ ነው የምንፈተነው። Platform ኡ በተፈጠረ ቁጥር ሀሳባችንም ህልማችንም ምኞታችንም ከፍ ይላል። ስለዚህ አሁን ቤናሌ መጀመር፣ ትልቅ ቤናሌ፣ ትሪኒያሌ በየ3 ዓመቱ በየ2 ዓመቱ የሚደረግ ትልልቅ የጥበብ ድግስ፣ ዓለም አቀፍ የጥበብ ድግስ ማድረግ እንችላለን። Potential ኡ አለ። በታሪክ በእይታዊ ጥበብ በተለይ ባህል ረጅም ዘመን ያስቆጠረ ባህል አለን፣ ክምችት አለን። ስለዚህ ራሳችንን ለሌላው ዓለም በዚህ ጥበብ መስክ ለመግለጥ እድል አገኘን ማለት ነው።
የዘመናዊ ስነ ጥበብ እና ከዚያም በፊት ደግሞ አገር በቀል የሆነ የስነ ጥበብ እንቅስቃሴ practice ያለበት ሀገር ነው። ከ100 ዓመት በላይ፣ traditional ኡ ደግሞ ከ2000 ዓመት በላይ የቆየ የስነ ጥበብ ባህል አለ። ያንን visual የሆነውን የስነ ጥበብ product እዚህ ቦታ ላይ ለማየት እድል አለ ማለት ነው።
የእኛን የኪነ ጥበብ ሰዎች በዚህ ምልአትና ስፋት ሀገሬው ስለማያጣጥማቸው፣ ስለማያያቸው በየግል የስነ ጥበብ ተቋማት ተወሽቀው ወይም አብይ ጉዳያቸው መሸጥ መለወጥ ስለሚሆን የሌላው ዓለም ሰው እየገዛ ይወስዳቸዋል። የታላላቅ ሰዓሊዎቻችን ስራዎች በሌላው ዓለም ሰዎች ነው taste የሚደረገው፣ የሚጋዘው ያለው በጣም በሚገርም ዋጋ። አሁን አገሪቱ እኔ ሙያተኞቼን እፈልጋለሁ፣ ሙያተኞቼን እሰበስባለሁ ብላ ይሄን ስትሰራ ወይም እንዲህ ያለ ተቋም ባበረከተች ቁጥር ወይም ባሰፋች ቁጥር አገሬው ወይም የአገሬው ሙያተኛ የኪነ ጥበብ ስራውን ለአገሬው ይሰጣል ማለት ነው። እዚሁ ይንቀሳቀሳል፣ ከሀገር አይወጣም። ስለዚህ treasure ይኖረናል ማለት ነው። Treasure በኖረን ቁጥር ሌላው ዓለም ወደ እኛ ይመጣል እንጂ እኛ ወደ ሌላው ዓለም አንሄድም ማለት ነው። በአሁኑ ሰዓት ዓለም ላይ በጣም ትልቅ እና ገናና የሚባል ሰዓሊን ተነጋግረን እዚህ ልናመጣ እንችላለን። የኛ ሙያተኞች፣ የሀገር ሙያተኞች ከዚህ ዓለም አቀፍ ትልቅ ሰዓሊ መጥተው ይማራሉ ማለት ነው። ስለዚህ alternative የመማሪያ space ም ነው ማለት ነው ይሄ ለሙያተኛውም ለማህበረሰቡ። ዛሬ ዓለም ላይ ጥበብ፣ የእይታዊ ጥበብ የቱ ጋር ደረሰ? እንዲህ ዓለም አቀፍ ግንኙነት መስርተን የልምድ ልውውጥ ስናደርግ ማህበረሰባችን የነቃ ይሆናል፣ የተደራጀ ይሆናል፣ ራሱን የሚያውቅ፣ ራሱን የሚገልጽ፣ ራሱን የሚያከብር ይሆናል። ጥበብ ፋይዳው ብዙ ስለሆነ ማለት ነው።
ትልቁ ነገር የፈጠራ ጉዳይ አስተሳሰብ ነው። አስተሳሰብ ነው። ከተርታው መንገድ ውጪ በተለየ መንገድ ማየት፣ መጠየቅ፣ ይሄ በሁሉም ሙያ ውስጥ አለ። የኛ የሁል ጊዜ ስራ ይሁን እንጂ ሌላም ስራ እየሰራህ drive ሊያደርግህ የሚችል creative አስተሳሰብ፣ critical አስተሳሰብ ማለት ነው የስነ ጥበብ ጉዳይ። ስለዚህ ሁሉም የሚገናኙበት ማለት ትችላለህ። እንኳንስ የጥበብ ዘርፎች ቀርቶ ሌሎችም ዲሲፕሊኖች እኩል የሚገናኙበት platform ነው።
አሁን እዚህ ጋር እንደምታየው አገሪቱ ላይ አሉ የሚባሉ ሰዓሊዎች ነው exhibit ያደረጉበት እና ቦርዱ ወደፊት ወይም መተዳደሪያ ደንቡ በሚደነግገው መስፈሪያ መሰረት እንሰራበታለን። ግን ይሄ space የሁሉም ሰዓሊ ነው፣ የሁሉም ከያኒ ነው፣ የሁሉም ማህበረሰብ ነው። እንደዛ ነው መሆን ያለበት። Public የሚል፣ የህዝብ የሚል ቅጽል የተሰጠው መንግስት ፋይናንስ ስላደረገበት ነው። መክፈቻው ላይ እንዳያችሁት ትልልቅ ሰዓሊያን ነበሩ እዚህ ስራቸውን ያቀረቡ። ደስታቸው በጣም ወሰን አልነበረውም። በጣም ተደስተው ነበረ። አንዳንዶቹ እንደውም ሳንሞት ይሄን ማየታችን የሚያስመሰግን ነው፣ ደስ የሚል ነው የሚል ልብ የሚነካ ንግግር የጻፉም አሉ። የተለያዩ ቦታዎች ላይ ቃላቸውን የሰጡ አሉ። ፕሮጀክቶቹን በሙሉ ተፈጥሯቸው ለዚህ ለባህላዊ ዘርፉ ያደላ ነው። ስለዚህ ዋጋቸው ታውቋል ማለት ነው። ቀስ እያሉ ወደ ሌላው ይዘምታሉ። በነገርሽ ላይ አዲስ አበባም እኮ ሌላ የጥበብ ቤት ሁለት ሶስት ማለት አለባት። ይሄ ብቻ በቂ አይደለም። ፓሪስ ከአዲስ አበባ አምስት ጊዜ ታንሳለች፣ ወይም አዲስ አበባ ከፓሪስ አምስት ጊዜ ትተልቃለች። ፓሪስ ሴን ወንዝን ተከትሎ 200 አብይ አብይ የሚባሉ ዋና ዋና ንዑሳን ጋለሪዎችን ሳይጨምር አብይ አብይ የሚባሉ 200 ጋለሪዎች አሏት። እነ ሉቭ፣ እነ ዲዮርሴ፣ እነ ኪብሮሊ ምናምን የሚባሉ በጣም ገናና ገናና prestigious public spaces አሏቸው። ይሄ እንግዲህ የስነ ጥበብ ዋጋው የታወቀበት ሀገር ስለሆነ ነው። ስለዚህ ሀገራችን አሁን ዋጋው የገባት ይመስላል። ስለዚህ አንድ ብለናል። ነገ ከነገ ወዲያ ሁለት ሶስት እያልን ከአዲስ አበባ ከተማ እየወጣን ወደ ሌሎችም እየሄድን የታሪክ፣ የኪነ ጥበብ፣ የባህል፣ የሃይማኖት ምስክር ባስቀመጥን ቁጥር እንደዚህ ያሉ ተቋማት ማህበረሰባችን የሰከነና ስር የሰደደ ይሆናል።
ይሄ ለህዝብ ሁሉ ክፍት እንዲሆን የተመቻቸ ቦታ ነው። እዚህ ቦታ ላይ እንግዲህ ሁሉ የራሴ ነው ብሎ ሙያዬ እንዲህ ሆኗል፣ ሰው እንዲህ አልተረዳውም፣ ከዚህ እንደዚህ ቀርቷል፣ እዚህ አካባቢ አልደረሰም፣ እነዚህ የምናነሳቸውን complaint ኦች በሙሉ በእውቀት እና በብልሃት የመውጊያ ቦታ፣ እንግዲህ የአስተሳሰብ ማከሚያ ቦታ ማድረግ የባለሙያው ፋንታ ነው።
እኔ አሁን አለማመን ነው። አሁን በስራው ሂደት በጣም የማያልቅ የማንችለው የሚመስል ነበረ። ችለነው አልቆ ተሰርቶ እናንተ መታችሁ፣ ማህበረሰቡ መጥቶ ስዕል ሲያይ እና እንዲህ ሆኖ ስመለከት የሚገርም ደስታ ነው የሚሰማኝ። ብዙ express ማድረግ አልችልም። ለ5 ወር ያህል ቀን ከሌት ተሰርቶ የተጠናቀቀው ጋለሪ ይሄን ይመስላል። በዚህ የቤተ ጥበብ መክፈቻ ላይ በርካታ ከመጀመሪያዎቹ ዘመናዊ ሰዓሊያን ከነ አቶ አገኘሁ እንግዳ ጀምሮ ወጣቶቹ አሁን በዚህ ዓለም ላይ ስምና ዝና እያፈሩ ያሉ ወጣት ሰዓሊያን ድረስ የተሳተፉበት ትልቅ የስዕል ስብስብ አዘጋጅተናል። ስለዚህ ተመልካቾቻችን ይሄን ቤተ ስዕል መታችሁ እንድትጎበኙ እንጋብዛለን።